ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድ እህቶች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አለሁኝ አልሐምዱሊላህ። ባለፈው ጃማ ድጎ ለሚሸጡ እቃዎችን የተወሰኑትን ፌርሙስ እና የውሃ ጆግ አሳይቻችሁ ነበረ። ዛሬ ደግሞ የአንድ እህቴን እቃ ከነዋጋቸው የማሳያችሁ ይሆናል ማለት ነው ኢንሻአላህ። በነገራችን ላይ ኢንተርኔት ተለቋል እኛ ጋር በፊት አይሰራም ነበረ፣ ያው ለመቀረጽም አይመችም። አሁን ግን ኢንሻአላህ በተወሰነ መልኩ ለማሳየት ሞክራለሁ ማለት ነው እቃዎችን። ስለዚህ ተከታተሉ ከነዋጋቸው ልንገራችሁ ማለት ነው። እሺ እዚህ ጋር እነዚህ የምታዋቸው ሶስት ሴሪ መጥበሻዎች ናቸው። እነዚህ መጥበሻዎች ትንሽ፣ መካከለኛና ትልቅ አለው ማለት ነው። እነዚህ በአንድ ላይ 3700 ብር ሂሳብ ናቸው። ውስጣቸውን በተወሰነ መልኩ ያሳያቸው አስር የሆኑ መጥበሻዎች ናቸው። የራሳቸው ጆሮ መያዣ አላቸው። ይሄ ክዳኑ ነው፣ የራሱ ክዳኑ ነው ማለት ነው። እንደዚህ ሆኖ 3700 ብር ሂሳብ እነዚህን አጠቃላይ ማለት ነው። እሺ ከዛ በመቀጠል እነዚህ የምታውቋቸው የተለመዱ አራት ተነባባሪ የፍሪጅ ሳህኖች ናቸው። ለፍሪጅም ለሰላጣም እንዲሁም ለሁሉም ነገር ማድረግ ትችላላችሁ ማለት ይሄን ለሚሰራ ነገር ማለት ነው። ግጣማቸው ክድን ያለ ነው፣ በደንብ የተስተካከለ ነው። የእነዚህ ዋጋ 1700 ብር ሂሳብ ነው። ከዛ እዚህ ጋር ደግሞ አምስት ሴሪ በአንድ ላይ እነዚህን ማለት ነው አምስት ሴሪ ናቸው። እንደዚህ አይነት ማይካዎች ድርቅ ያሉ ጥራታቸውን የጠበቁ እቃዎች ናቸው። እነዚህ ደግሞ በ2500 ብር ሂሳብ፣ 2500 ብር አምስት ተነባባሪ። ከዛ እዚህ ጋር ስንመጣ አራት ሴሪ የወጥ መቀነሻ ሳህኖች ናቸው። ከነጭልፋቸው የእነዚህ ዋጋ ደግሞ 1500 ብር። ከዛ እዚህ ጋር ስንመጣ ደግሞ የውጭ በራድ ናት። የዚች ዋጋ ደግሞ 1.5 ሊትር ናት። ዋጋዋ 7000 ማነው 750 ብር። የዚች ዋጋ ደግሞ የሀገር ውስጧ ናት። ይቺ ደግሞ 350 ብር። ከዛ እዚህ ጋር ስንመጣ እነዚህ ጆጎች አሉ ከነኩባያቸው የሆኑ፣ ከዚህ በፊት ከፍቼ አሳይቻችኋለሁ ከነኩባያቸው። የእነዚህ ዋጋ ደግሞ 350 ብር፣ የአንዱ ዋጋ 350 ማለት ነው። ከዛ በመቀጠል እዚህ ጋር ስንመጣ ባለክዳን የወጥ መቀነሻ ሳህን ናት። የራሷ ጭልፋ አላት። የዚች ዋጋ ደግሞ 350 ብር። በጣም ነው የምታምረው። በነገራችን ላይ ያው እኛ ጋር አቧራ እንትን ስለሚገባ ትንሽ አቧራ ይዛለች። ከዛ እዚህ ጋር ስንመጣ ይቺ ደግሞ አነስ ያለች የአበባ ሳህን ናት። ይችም ለወጥ መቀነሻ ነው የምታገለግለው፣ ከነጭልፋዋ ናት። የዚች ዋጋ ደግሞ 250 ብር። ከዛ እዚህ ጋር ማንኪያ ሹካ ማስቀመጫ ናት። ይቺ 100 ብር። ከዛ የምግብ ሳህን በእነዚህ 950 ብር ደርዘን ማለት ነው። አንድ ደርዘን እሷ ሁለት ደርዘን የሚወሰደችው። ከዛ እዚህ ጋር ስንመጣ ደግሞ ይቺ የአበባ ሳህን፣ እነዚህ ሳህኖች በነገራችን ላይ ጨምረዋል። የዚች የሶስት ሴሪ ዋጋ 2300 ብር። ከዛ እዚህ ጋር ስንመጣ ደግሞ እነዚህ ፌርሙሶች ባለፈው እንዳሳየኋቸው እነዚህ አንዳንድ ሊትር ፌርሙሶች ናቸው። የዚች የጥቁር ዋጋ 1700 ብር፣ የዚች ዋጋ ደግሞ 1300 ብር። ከዛ እዚህ ጋር ስንመጣ ስንያ ሶስት ሴሪ ናቸው። ትንሽ፣ መካከለኛና ትልቅ ማለት ነው። የእነዚህ ዋጋ 1500 ብር ሂሳብ ማለት ነው። 1500 ብር። ከዛ እዚህ ጋር ስንመጣ 555 ትሪ ነው፣ 45 ቁጥር። የዚህ ዋጋ ደግሞ 400 ብር። ከዛ እዚህ ጋር ስንመጣ የእንጀራ ቁርጥ ማሳለፊያዎች ናቸው። እነዚህ ደግሞ የዚች ዋጋ 270 ብር፣ የዚች ዋጋ ደግሞ 350 ብር። ይቺ በነገራችን ላይ ጥርት ያለች እቃ ናት። ማለትም እንደዚህ የምትከፈት ንፋስ የሚገባባት አይነት ነገር አይደለችም። እነዚህ ግን በደንብ አይገጥሙም። የእነዚህ ዋጋ ይቀንሳል። ይቺ ደግሞ 350 ብር ናት ትልቋ ማለት ነው። ከዛ መፍጫ ነው። ይሄ መፍጫ ባለ ስድስት ቢላ ነው። ስድስት ቢላዎች አሉት በውስጡ መፍጫዎቹ ማለት ነው። ስድስት ምላስ ነው የሚባለው እና ባለ ስድስት ቢላዎች ሆነው የዚህ ዋጋ ደግሞ 1100 ብር። ከዛ እዚህ ጋር ስንመጣ ሲኒ ነው፣ የሀገር ውስጥ ሲኒ፣ የእናቶች ሲኒ ማለት ነው። እነዚህ ሲኒዎች ደግሞ የአንዱ ደርዘን ዋጋ 600 ብር። ከዛ እዚህ ጋር ስንመጣ ይቺ የወተት ወይም የቡና፣ ለቡናም ትሆናለች ለወተትም ትሆናለች ማለት ነው። የዚች ዋጋ ደግሞ የግማሽ ደርዘን ዋጋ 1100 ብር፣ 1100 ብር።
ከዛ እዚህ ጋር ስንመጣ ጥበብ ሲኒ ነው። ጥበብ ሲኒ ከነማስቀመጫቸው ማለት ነው። ግማሽ ደርዘን የወሰደችው የዚህ ዋጋ 600 ብር። ከዛ እዚህ ጋር ስንመጣ እነዚህ የሻይ ብርጭቆች ናቸው። ይሄ ካርቶኑ የዚህ ዘር ነው ማለት ነው። በዚህ ዘር ነው የወሰደችው። ይሄ 450 ብር ግማሽ ደርዘን ማለት ነው። ከዛ እዚህ ጋር ስንመጣ ይቺ የስኳር እቃ ናት። የራሷ ማንኪያ አላት። በቂ የሆነች ማንኪያ ናት። እንደዚህ ትገጥማለች ማለት ነው። የዚች ዋጋ ደግሞ 140 ብር። ከዛ ይቺ ደግሞ የጨው የተፈጨ ጨው ምግብ ላይ ስንቀርብ ወጥ ከማነው ወጥ አቅርበን ታነሰው ጨው መነስነሻ ናት ማለት ነው። የዚች ዋጋ 100 ብር። ከዛ የውሃ ብርጭቆ በዚች ዘር ማለት ነው። የደርዘን ዋጋ 1200 ብር ነው። ግማሽ 600 ብር። ከዛ በእነዚህ ደግሞ በአጭሮቹ እነዚህ አጫጭሮቹ ታውቋቸዋላችሁ። የእነዚህ ዋጋ ደግሞ 950 ብር የደርዘን ዋጋ ማለት ነው። እነዚህን ወስዳለኝ እቃዎቿ እነዚህን ይመስላሉ በተወሰነ መልኩ። እዛ የቀረኝ አላሳየኋቸው እነዚህ ናቸው። ረመዳን ሲቀርብ ይሄ ይፈለጋል 200 ብር የዚህ ዋጋ። ከዛ መቆንጠጫ እንደሚፈለግ የታወቀ ነው። የዚህም 200 ብር ዋጋ። ከዛ ማጥለያ 350 ብር። ከዛ የእነዚህ ቢላዎች ዋጋ ደግሞ 200 ብር። ከዛ ይሄኛው ደግሞ 180 ብር። ከዛ የዚች የሽንኩርት መክተፊያ የዚች ዋጋ ደግሞ 50 ብር። ዋጋቸው ይሄን ይመስላል። እነዚህ በተወሰነ መልኩ እቃዎቿ እነዚህን ይመስላሉ። እናንተም ማዘዝ ከፈለጋችሁ screen ላይ በምታዩት ስልክ ቁጥር አናግሩኝ። የምትፈልጉት ቦታ አደርሳለሁ ማለት ነው። እዚሁ ጃማ ከሆናችሁ በነጻ ትራንስፖርት ነው የምናደርሰው። ከጃማ ውጭ ከሆናችሁ ደግሞ በራሳችሁ ትራንስፖርት የፈለጋችሁትን እቃ ወደምትፈልጉት ቦታ እንልካለን ማለት ነው። ኢንሻአላህ ይህን ይመስላል በተወሰነ መልኩ እንዳሳየኋችሁ። ዋጋውም ይሄን ይመስላል። ወዲያውኑ እግር መንገዳችሁ ዋጋውን ታውቃላችሁ ማለት ነው። እና ይሄን ይመስላል። ሰላም አለይኩም ወረህመቱላሂ ወበረካቱህ።